አንድ አጥቂ ሰው፣ በተለይ ደግሞ በጾታዊ ጥቃት ለማጥቃት፣ ልጆቻችንን ለአደጋ ለማድረስ የሚያስብ ሰው የመጀመሪያ የሚያየው ልጆቹ የሚኖሩበት environment ነው። Environment ወይንም አካባቢ ብቻ አይደለም፣ ወላጆቹን በደንብ አድርጎ ያውቃል፣ ያያል። ወላጆች በስሜት ቅርብ ከሆነ ለጥቃት አመች አይደለም። ይህንን ከየት አገኘሽው፣ ይህን ከየት ሰማችሁ ብላችሁ ልትጠይቁኝ ትችላላችሁ። ይሄ ምንም አይነት ኢትዮጵያ ውስጥ የተሰራ ጥናት አይቼ አይደለም። ይህንን የተማርኩት እንግዲህ ላለፉት እንግዲህ ከ10 ዓመት በላይ ስሰራ በዚህ በስነ ልቦና ምክክር ወይንም practice ውስጥ ከደንበኞቼ የተማርኩት ነው። ስለዚህ አጥቂዎች እንደዚ አይነት environment፣ እንዲህ አይነት አካባቢ፣ በስሜት ቅርብ ያልሆነ፣ ልጆቹን የማይጠይቅ፣ የልጆቹን ውሎ የማይጠይቅ፣ ከምንም ላይ በላይ ደግሞ ከልጆቹ በላይ ለውጭ ሰው ክብር፣ ቦታ፣ ፍቅር የሚሰጡ ሰዎች ልጆቻችንን ለማጥቃት በጣም ይመቻቸዋል። ስለዚህ እኛ ወላጆች ይህንን ነገር በደንብ ከግምት ውስጥ እንድናስገባ ፈልጋለሁ። ታዲያ ይቺ ደንበኛ ያደገችበት ቤተሰቦቿ ብዙ በስሜት available ያልሆኑ ወይንም በስሜት ቅርብ ያልሆኑ ናቸው። በተለይ ደግሞ የቅርብ የሆነችው እናቷ ከቤተሰቡ ይልቅ ለሰዎች በጣም የምትጨነቅ፣ አንዳንዴ እንደዚ አይነት ሰዎች አለን። ከቤታችን ይልቅ ለጎረቤት እንጨነቃለን፣ ውጭ ላለ ሰው እንጨነቃለን። አንዳንድ ጊዜ እንዲያውም ደንበኞቼ፣ ከዚህ በፊትም ጠቅሼው አውቃለሁ በተለያዩ ሚዲያዎች ላይ፣ ደንበኞቼ እንደሚነግሩኝ ከሆነ እናቶቻቸውና አባቶቻቸው የሚደሰቱት የውጭ ሰው ሲመጣ ነው። ቤት ውስጥ ጸጥ ያለ ዝምታ ኖሮ፣ በጣም የሚከብድ ድባብ ኖሮ፣ ሰዎች ግን ቤት ውስጥ ሲመጡ እናቶቻቸውና አባቶቻቸው መደሰት፣ መሳቅ ይጀምራሉ ማለት ነው። ይሄ ለአጥቂ ሰው በጣም ይመቻል። ምክንያቱም የቤቱን ስሜት፣ የቤቱን vibe መቀየር ከቻልኩኝ እኔ ለዚህ ቤተሰብ አስፈላጊና ጠቃሚ ነኝ። ስለዚህ በየትኛውም መጠን ልጃቸው ላይ ጥቃት ባደርስ ከልጃቸው ይልቅ እኔ እታመናለሁኝ። እንዲሁም ደግሞ ልጃቸው ያደረስኩባት ጥቃት ወይም ያደረስኩበት ልጅ እንዳትናገር ብል ትንፍሽ አይልም። ምክንያቱም ይሄ ሕፃን ልጅ ከሱ ይልቅ እኔን ቤተሰቦቹ እንደሚወዱ፣ ወላጆቹ እኔን እንደሚያከብሩ ያውቃሉ የሚል በጣም በራስ መተማመን አይነት መንፈስ ይፈጥራል ማለት ነው።